እንደ ባዩሽ አስመሳይ ሰዎች አሁን አስቸገሩ በየቦታው ማለት ነው። ያ ሁሉም አድርጋ ዛሬ ደግሞ ያዘኝ ልቀቁኝ እህቴ ዋ ጓደኛዬ ጓዴ ጓዴ እያለች እንግዲህ እንደዚህ እያያችኋት ነውና እየተከባለለች እየተከባለች መታለች ማለት ነው። የዚህ ሁሉ መንስኤው እሷ ሆና እያለች ማለት ነው። ባዩሽ ብቻ ሳትሆን በፊት ለፊት ሌላ ሰው ከጀርባ ሌላ ሰው የሆኑ ሰዎች አሉና እንግዲህ ሜላት ራሷን ስታ እስካሁን ራሷን አታውቅም። ነገር ግን የባዩሽ ጉዳይ ምን ትሉታላችሁ? ይቺማ ከአስመሳይ ማስመሳይ ከአስመሳይ እንደው ሌላ ስም ቢሰጣት ጥሩ ነበር። እንዴ ሰው ራሱን ጥሎት የራሱን ግድያ ሙከራ አድርጎ መልሶ ያዙ ልቀቁኝ። ነገሩ እንኳን መላመጠጥሽም በዛውም ትየሸልሽ። ግን ማን ይይዝሻል? ማን ይጠረጥርሻል? ግን ሰላም ትጠረጥራለች ብዬ አስባለሁኝ። አዎ ትጠረጥራለች። ምክንያቱም የባዩሽና የእርግብን ተንኮል ጠንቅቃ ዘቤት የምታውቀው ሰላምና ሰላም ብቻ ነች። ሌላ ማንም አይደለም። ሙናሴም ትንሽ አያወራም እንጂ ሳይገባው ቀርቶ አይደለም፣ ይገባዋል። ግን ሴራው ሁሉም የእሷ መሆኗን ሰላም ጠንቅቃ ታውቃለች፣ በእርግጠኝነት ማለት ነው። መስፍንም ሊጠረጥር ይችላል፣ ግን በዚህ መልኩ ታደርጋለች ብሎ አበደን አበደን አይጠብቃትም። እንግዲህ እራሷን ስታ በዚህ መልክ አግኝተዋት ያው ሆስፒታል ከሆነ የኛ ዛሬ ይልቀቁልን እንጂ እውነት ለመናገር የተላቀቀ ከትላንት ወዳ ነው ማለት ነው። ትናንትና ባል ነው ቆራርጠው ለመልቀቅ ያው ትንሽ እንትን እላለች ይመስለኛል። ምንድነው አልተመቻቸው ወይስ busy ናቸው? ስለዚህ 88 እንደተለቀቀው ከትላንት ወዳ ነው፣ ትላንት ሳይሆን ዛሬም ያው 3 ቀን በኋላ ምናልባት ከነጌ ወይም ደግሞ ከነጌ እንደዛ ከ3 ቀን በኋላ መልሰው ያመጡታል ዩቱብ እንጂ ከተለቀቀ ቆይቷል። ግን እኔ ሁሌም የሚገርመኝ አስተያየት ብላችሁ አስተያየት ሲጻፍ የማትስተካከል ሰው እንዴት ነው የማያደርገው ነገር አስተያየት ይላል። አንድ ሰው አስተያየት ሲል እኮ ያው ሊፈጽም ወይም ደግሞ በዛ በተሰጠው አስተያየት መሰረት ለማሻሻል ነው እንጂ እዛው ውሃ ድፋ፣ ይሄ እዛው ውሃ መልስ ምናምን እንደዛ እንደ ህፃን አደረጋችሁ እኮ። ትልቅ ሰዎች አይደላችሁ እንዴ? ምን ህፃን ሼል ነው ማለት ነው። ያው ድምጽ ጥራት ይቅርታ፣ ጉንፋን ይዞኝ ነው። እንግዲህ ያው እየተከባለሉ መጥቷል። ነገር ግን እየተቆራረጠ ትንሽዬ ነገር ትላንትና አይቼ ነበረ። ሜላት በጣም እንደተጎዳችና ራሷን እንደሳተች ነው ያለችው በአሁን ሰዓት ማለት ነው። እኛ ጨረፍ አድርገው አሁን አሳይተውናል። ነገር ግን እንደዛ አይደለም። ቢሆንም ግን አሁንም የምትሰሩትን ወይም ደግሞ የማትሰሩትን ነገር ቃል እንደናትበሉና አስተያየት ብላችሁ ሰውነት ታደግሙ። እኔ ግን ያው አስተያየትም አልጻፍኩም፣ የተጻፈውን አነባለሁን የምትለቁትን አያለሁ ማለት ነው። እድሜ የቲክቶክ ማህበረሰብ ከየትም ከጉድጓድ ያመጡታል፣ በእነሱ የሚደበቅ የለም ማለት ነው። እንግዲህ ሙሉውን ለማየት ወይ ከ3 ቀን ወይ ከ4 ቀን በኋላ ነው የምንጠብቀው። እዚህ ጋር እናንተም ጠብቁ ማለት ነው። ሌላ አማራጭ የለም ማለት ነው። እነሱ እዚህ ጋር ለመልቀቅ ፍቃደኛ አይደሉም። ስለዚህ እኔ ያሳዘነችኝ ግን ሀና ነች። ሀና የማነች የሜላት ልጅ ሆና ተገኝታ ትንሽም ደስታዋ ሳታጣጽም ነው ሳታጣጽም ኧረ አይደለም ሳታጣጥም ነው እንጂ ያው ሳታጣጥም ይሄም ራሱ እንትን ነው። ይሁን ችግር የለም። ደስታዋን ትንሽም ቢሆን ሳታሳልፍ ከእናቷ ጋር፣ ከእናቷ ብቻ ሳይሆን ከመላው ቤተሰቧ ጋር ስብስብ ብለው እንደው ይህንን ሳታቅ በድጋሚ ይህንን አደጋ እንደው የኔ እድል ምንድን ነው ትላለች ይመስለኛል። እኔ የኔ እድል እውነትም ምንድን ነው ያስብላል። በችግር ላይ ችግር፣ በችግር ላይ ችግር። እንግዲህ አሚን ብለሽ ተጋፍጠሽ ማለፍ አለብሽ እና የመጣው ነገር ሁሉም ተጋፍጦ ማለፍ ነው። የሆነ ቀን እፎ ላይ ተደስተሽ ትኖሪያለሽ ማለት ነው። እንግዲህ የሰው ልጅ በህይወቱ ብዙ መሰናክሎች ያው ያጋጥሙታል። ነገር ግን ያን ይወጣዋል ይወጣዋል። እሱ ካልወደቀ ግን አንዳንድ ሰው ወድቆ ራሱ አፈር ልሶ የሚነሳ ሰው አለና አንድዬ አንቺም እንግዲህ እናትሽ አግኝተሽ ትንሽም ከእነሱ ጋር ሳትደሰቺ ይሄንን በመፈጠሩ እውነት ለመናገር አዝኛለሁ። ያሳዝናል ማለት ነው። ነገር ግን ያው ነገ ሌላ ቀን ነውና ይሻላታል። ሜላት ደግሞ እዛው ተኝተሽ እንዳትቀሪ አደራ አደራ ማለት ነው። እንግዲህ የተቆራረጠም ቢሆን እንጠብቃለን ዩቱብ ላይ እኛ ያው ሌላው ሳይሆን እኔ ሳይቼዋለሁ ተቆራረጠው ግን በሙሉ ቤተሰቡ እንደተለመደው ባለፈው አቁ ጌታችሁ እንዳመጣችሁት እዚሁ መቀቃችሁ ስለማይቀር ለማለት ያህል ነው።
በተረፈ በጉጉት እንጠብቃለን። ሌላ ደግሞ አንድ ትዝብት፣ ያው እኔም አንዳንዴ ትዝብት የሚለው ነገር ያው በቪዲዮ ላይ መሀል እንላለሁና ትዝብት ትናንትና ያየሁት አንድ ትዝብት አለኝ። አንዳንዴ የሰውን ምንድነው የሰው ሙሉ ለሙሉ በሰው አትጠብቁ። እውነት ለመናገር ማንኛውም ነገር በሰው አትጠብቁ። ሙሉ ለሙሉ ምናምን ሳይሆን፣ ሙሉ ለሙሉ ሳይሆን ምንም እንደው የምትጠብቁት ከፈጣሪያቸው ካላህ ከምታምኑበት ነገር ጠብቁ እንጂ ከሰው ምንም እንደማትጠብቁ ትላንትና አይቻለሁና ምናልባት ከዚህ በፊት ሁላችሁም አይታችኋታል። ፋጥማ የምትባል እህታችን ከሳውዲ አረቢያ የጉሮሮ ካንሰር እንትን ብሏት ሀገረ ገባችኋለች። ታውቋታላችሁ። ከዚህ በፊት እሷ የማያውቅ የለም። ያ ህጻናቶችን የሚያክም ዶክተር አብይን ተቀብሏት ጅማ ድረስ እንትን ብላ በመጨረሻ ሕክምና እንትን ብላ አሁን ጎሮሯ በጣም ደህና ነው፣ ከፍቶላታል፣ ትናገራለች። ያኔ በጣም እንትን ብላ ነበርና አትናገርም ነበር የምትለውን እንዳያችሁ ታውቃላችሁ። ስለዚህ አሁን ትላንትና ያታለው ወላሂ በጣም ነው ደስ አለኝ። ማለት ከዛ አንደበቷ እንደዚህ በቃ በትክክል ለማውራት ስለበቃች፣ በእርግጥ ሕክምናዋ እየተከታተለች ነው። በቃ በጣም ነው ደስ አለኝ። እንኳንም ለዚህ ያበቃሽ፣ እንኳንም ለዚህ አደረሰሽ። ምክንያቱም ይሄ እንግዲህ ካላህ ነው ከማንም አይደለም። እኔ ብሞትም ችግር የለብኝም፣ በሞትኩበት ቅበሩኝ፣ ዋና ልጆቼ ናቸውና ልጆቼን አደራ ስትል ነበር ያኔ ማለት ነው። እና በዚህ በመድረስሽ እውነት ለመናገር ደስ ብሎኛል። እንኳን ደስ አለሽ። አልሐምዱሊላህ፣ አላህ ምስጋና ይገባው። እንግዲህ ብር አይሰጠው ሳንቲም አይሰጠው፣ ምስጋናው የእሱ ነውና እሱ ይገባው። አልሐምዱሊላህ። ግን ትላንትና ያየውን ነገር እጅግ በጣም ነው እንትን አለኝና ያኔ አንደበትሽ በተዘጋ ሰዓት ማውራት እየፈለግሽ ግን ማውራት ስላልቻልሽ ያን አንደበትሽ ዛሬ ተከፍቶ እኔ እውነት በዚህ ነገር እጅግ በጣም ነው ያዘንኩብሽ ፋፊ። እንግዲህ ያው ሰው በዚህ ሰዓት እንግዲህ ሰው ነው መውቀስ ያለበት ወይስ አላህ ነው ማመስገን ያለበት? እሷ ልጅ በዚህ ሰዓት ያን አንደበቷ ዘግቶ ተነበረ፣ ዛሬ በዚህ መልኩ ተከፍቶ እንደው እንደዚህ ስላወራው አልሐምዱሊላህ ማለት ነው ያለባት ወይስ ትላንትና ወረስታ ሰውን መውቀስ ነው ያለባት? እና በዚህ ነገር እውነት ለመናገር በጣም ነው ያዘንኩብሽ። ምናልባት ያያችሁም ካያችሁ አላችሁ ትላንትና ከትላንት ወደ ሰሞኑ የምትሰራው ቪዲዮ እንግዲህ ያው ሀቢባ ቤት ታውቃላችሁ። ሀቢባ ቤት አንዴ ሁለቴ አይሰበሰብም። አንዴ የተቻለውን ታደርጋለች። ከዛ በኋላ የአንድ ሰው 2 ቀን 3 ቀን እርዳታ ተቀምጣ ማታቀም ማለት ነው። እሷ ስትጠይቅ ግን ማንኛውም ሰው ስትረዳ መረጃ ማስረጃ ትፈልጋለች እና ሰው የሕክምና ማስረጃ ወዴት እንደተጻፈለት፣ በሽታው ምን እንደሆነ፣ ስንት ብር እንደሚያስፈልገው ሐኪሙ የጻፉለትን ያው document ወደ ሀቢባ ልኮ በዛ መልኩ ነው የምትረዳው እሷ ማለት ነው። ሁሌም እንደዛ ነው። ያኔ ማስረጃ ብላኛለች፣ እኔ ለምን ዋሻለሁ ብላ ትላንትና ተናገረች ማለት ነው። ሀቢባ ማስረጃ የምጠይቀው ያንቺ ብቻ አይደለም። ሌላ ደግሞ ያኔ ቃለ ገባ ሁሉም አስረድታሻለች። ግን እስከሚሻለሽ ምናምን ቃል ገብታልኛለች። እኔ አልሰማውም። ምናልባት ትንሽ ብር ይሆናል የተሰበሰበው፣ ወደ 500,000 ብር ነው ምናምን እንደዛ ነው የተሰበሰበው ይመስለኛል። ስለዚህ ያን ድጋሚ ለምን አላስገባችኝም ነው ያን ወቀሳ። ምን አለች ትናንትና? ወላሂ ምንም ምንም ይህን ካንሰር ይሻልሻል ሀቢባ ቤት ግቢ ብባል አልገባም ብላም አለች ማለት ነው። ሕክምና እየተከታተለች ነው። ደህና ነች። አሁን ከመጀመሪያ ትሻላለች። የውስጡ አላህ ነው የሚያውቀው፣ ግን እኛ የምናውቀው ያው ድምጿ ነው። ድምጿ ከፍቶላት ዛሬ ላይ ትገባለች፣ ቪዲዮ ትሰራለች። ትላንት ምን አለች? ከዚህ ካንሰርሽ ሙሉ ለሙሉ ትድኛለሽ ብባል ሀቢባ ቤት አልገባም አለች። ለምን ስትባል ማስረጃ ምናምን ብላኛለች። ከ3 ቀን በፊት ደግሞ ገብታለች ሀቢባ ቤት ገብታ ነገረቻት። እኔ ከአንድ ቀን በኋላ ከአንድ ቀን አንድ ቀን ሰው አስረዳለሁ። ከዛ በኋላ ሁለቴ ሶስቴ ብር አላስበስም፣ የቻልኩትን አድርጌልሻለሁ አለች። YouTube ሽ subscribe አድርጉልኝ አለች። እሺ YouTube ዋ subscribe አድርጉላት ብላ ተናገረች። ከዛ በላይ ምን ታድርግ? ሀቢባ የሚጠሉ ቤት እየገባች፣ ጉሩምሳ ጉሩምሳዎች ቤት፣ ምቀኞች ምቀኞች ቤት እየገባች ሀቢባን ማሰደብ።
ሀቢባ በቻለችው አድርጋልሻለች። ግን በዚህ ልክ ደግሞ በሰው ባንጠብቅ። አላህ ሙሉ ጤናሽን ይስጥሽ ይመልስልሽ። ግን ትላንትና በተዘጋው አንደበትሽ ዛሬ ተከፍቶ ሰው ወቀሳ ሳይሆን አላህን ማመስገን ነበረብሽ። እጅግ በጣም ነው ማዝነው እኔ እውነት ለመናገር አላቅም። ብቻ እኛ ሰዎች ስንባል በቃ አመድ አፋሽ ነን። እውነት ለመናገር ሰላማችሁ ይብዛ። ከኋላ እንመለሳለን። ባላችሁበት bye bye።